አሰላሙ አለይኩም ወራህመቱላህ ሐያኩም አላህ። ሐጅ ሳናደርግ፣ ሐጅ ሳታደርግ የሑጃጆችን አይነት ምንዳ ማግኘት ትፈልጋለህ ወይ? ትፈልጊያለሽ ወይ? አዎ አዎ፣ ሁላችንም እንፈልጋለን። እሺ ምን ማድረግ ነው ያለብን? ሐጅ ሳላደርግ ሁጃጆች ወይ ደግሞ ሐጅ የሚያደርጉ ሰዎች የሚያገኙትን አይነት ምንዳ ለማግኘት ምን ማድረግ አለብኝ? እሺ እንመልከት ባጭሩ። ጠብዓን እንደሚታወቀው ሁሉ ሐጅ በርካታ የሆኑ ምንዳዎችን ያስገኛል። ከነዚህ መካከል አላህ ሱብሓነሁ ወተዓላ በአረፋ ምድር፣ በተለይ በአረፋ ቀን በአረፋ ምድር ለቆሙ ሁሉ አላህ ሱብሓነሁ ወተዓላ ለመላኢካዎቹ ተመልከቱ እነዚህን ባሮቼን ይላል። አያችሁ እነዚህን ኢባዶቼን ይላል። ከየሀገሩ ከየቦታው መጥተው ለምንድን ነው የመጡት? ለኢባዳ ነው የመጡት። አላህን ሱብሓነሁ ወተዓላ ሊማጸኑት ነው የመጡት። የታወቀ ነው። አላህ እያወቀ መላኢኮቹን ይጠይቃቸዋል። ከዚያም መጨረሻ ላይ በአጭሩ ነው እንግዲህ የምገልጸው፣ መስክሩ ይላቸዋል። ታርቄያቸዋለሁ፣ ኃጢአቶቻቸውን ሁሉ ታርቄያቸዋለሁ ይላል አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ ይታረቃቸዋል በአረፋ ምድር የቆሙትን ሁሉ ሱብሓነላህ። ታዲያ እኛስ አላህ እንዲታረቀም በዚያ ቀን ማድረግ እንችላለን ወይ በሌላ ቀን? አዎ እንችላለን። አቡ ሰዒድ አልኹድሪ፣ ኢማም ቡኻሪና ኢማም ሙስሊም ከአቡ ሰዒድ አልኹድሪ ረዲየላሁ አንሁ ወአርዳህ በዘገቡት ሐዲት ምን ብለዋል? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መን ሳመ የውመን ፊ ሰቢልላሂ ባዓደ ላሁ ወጅሀሁ አን ናር 70 ኸሪፈን። አንድ ሰው ለአላህ ሱብሓነሁ ወተዓላ ብሎ ከአላህ የሚገኘው ምንዳ ለማግኘት፣ ለአላህ ፍራቻ ኢኽላስ አድርጎ ከአላህ የሚገኘው ምንዳ ለማግኘት ብሎ አንድ ቀን ለአላህ ብሎ የጾመ ሰው አላህ ሱብሓነሁ ወተዓላ ከጀሃነም እሳት 70 ዓመት ያርቀዋል አሉ ሰለላሁ ዐለይሂ ወሰለም። ታዲያ በተለይ ደግሞ በእነዚህ ድንቅ አስርት ቀናቶች ከጾምንስ ከዚያ ይብሳል። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው ምን ብለዋል? አላህ ዘንድ እጅግ ተወዳጅ ከሆነ ነገር ሁሉ ውስጥ በእነዚህ ቀናቶች ውስጥ የሚሰሩ ኢባዳዎች ናቸው። በእነዚህ አስርት ቀናቶች ውስጥ የሚሰሩ ኢባዳዎች። ታዲያ ጾም አላህ ከሚወዳቸው ኢባዳዎች መካከል ነው። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ማ ሚን አያሚን አልዐመሉ ሷሊሑ ፊህነ አሐቡ ኢለላህ ሚን ሃዚሂ አልአያም አይ ዐሽሩ ዚልሒጃ። በእነዚህ ሁሌ ከሚሰሩ ኢባዳዎች፣ ድንቅ አላህ ከሚወዳቸው ኢባዳዎች ውስጥ እነዚህ ቀናቶች የሚሰሩ ኢባዳዎች አላህ ዘንድ ከሁሉ ስራዎች የበለጠ ተወዳጅ ናቸው። ሰሃቦች ሐጅ በአላህ መንገድ ላይ ጂሃድ ማድረግም አሉ፣ ከዛ ይብሳል አሉ። አዎ አሉ ነቢይ ሰለላሁ ዐለይሂ ወሰለም። ነገር ግን አንድ ሰው በሀብቱና ነፍሱን ይዞ ወጥቶ በእነዚህ በአንዱን ካልተመለሰ፣ ማለትም ጂሃድ ላይ ፊ ሰቢልላህ ከሞተ ማለት ነው፣ እሱን ብቻ ነው የማይስተካከለው እንጂ ሌሎቹን ሁሉ ይስተካከላቸዋል፣ ይበልጣቸዋል ማለት ነው። እናም ታዲያ ጾም ከነዚህ ምርጥ አላህ ከሚወዳቸው ኢባዳዎች መካከል አንዱ እንደመሆኑ መጠን በእነዚህ ምርጥ ቀናቶች ውስጥ ከተጾመ አጅሩ ምንዳው የትና የት ነው። ያውም ለአንድ ቀን ተራውን ቀን ነው። ልብ በሉ። ለአላህ ብሎ የጾመ ሰው 70 ዓመት አላህ ሱብሓነሁ ወተዓላ ከጀሃነም እሳት ያርቀዋል። በእነዚህ 10 ቀናቶች ውስጥ ከተጾመስ፣ ማለትም ያው እንግዲህ 10ኛው ቀን አይጾምም፣ የኢድ ቀን መጾሙ ክልክል ነው፣ ሐራም ነው። ነገር ግን 9ኙን ቀናቶች ከጾመስ ከ1 እስከ 9 በተራው አቆጣጠር ከቆጠር ነው 70 ሲባዛ በ9 ነው። 70 ሲባዛ በ9 ስንት ይሆናል? 630 ዓመት። ያ አላህ ተመልከት። ያን ያህል አላህ ከጀሃነም እሳት ያርቅሃል። የአረፋ ቀን ደግሞ እራሱ ለብቻው እራሱን የቻለ ምንዳ አለው። ያለፈውን ዓመትና የሚቀጥለውን ዓመት ኃጢአት ሁሉ ይታበስልሃል፣ ይታበስልሻል። ወንድሞቼ እኛ እኮ ነን ሂሳቡን ያላወቅንበት። እኛ ነን እኮ አላህ ያዘጋጀልንን ምንዳ ለመውሰድ ዝግጁ ያልሆን ነው። አላህ ሊሸልመን የፈለገውን ነገር ላለመሸለም ያሰብን ይመስላል። ዝግጁ አይደለንም።
በቀላል ስራ ነው አላህ ስብሓነሁ ወተዓላ ትልቅ ምንዳን ያዘጋጀልን። ታዲያ ለምን እነዚህን ቀናቶች በጾም አናሳልፍም? እንዲሁም ለሁጃጆች ከሚያገኙት ምንዳ መካከል እንግዲህ አላህ الحج المبرور ليس له جزاء إلا الجنة ብለዋል ነቢ ስ ሰለም። ተቀባይነት ያለው ሐጅ ምንዳው ጀነት ነው አሉ ሰለዋቱ ረቢ ወሰላም። እሺ እኔ ሐጅ አላደረግኩም፣ ጀነት የምገባበትን ምንዳ እንደዚህ በቀላሉ አገኛለሁ? አዎ። ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ኢማም ቡኻሪና ሙስሊም በዘገቡት ሐዲስ ከአቡ ሁረይራ ማለት ነው። ከአቡ ሁረይራ ኢማም ሙስሊምና ኢማም ቡኻሪና ኢማም ሙስሊም በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? من غدا إلى المسجد أو راح أعد الله له في الجنة نزلا كلما غدا أو راح። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አንድ ሰው ወደ መስጂድ በሄደና በተመለሰ ቁጥር ወይ ደግሞ ወደ መስጂድ ከሄደ ወይ ደግሞ ከመስጂድ ከተመለሰ፣ أو ነው ልብ በሉ፣ ከተመለሰ አላህ ስብሓነሁ ወተዓላ ጀነት ውስጥ ቤት አዘጋጅቶለታል። ጀነት ውስጥ ቦታ አዘጋጅቶለታል። ጀነት ከገባ ነው ጀነት ውስጥ ቦታ የምታገኘው። ጀነት ውስጥ ቦታ አዘጋጅቶለታል። ያውም አንድ ጊዜ ነው አይደለም፣ በሄደና በተመለሰ ቁጥር ኩለማ ገዳ አው ራህ ነው ያሉት ሰለዋቱ ረቢ ወሰላሙሁ ዐለይህ። አያችሁ በቀላሉ እንዴት እንደሚገኝ። ያ አላህ ያ አላህ። እንደውም በሌላ ሐዲስም ለምሳሌ ኡምራም እንደዛው በሁለቱ ሰላቶች በሁለቱ ጅምዓዎች መካከል አላህ ስብሐነሁ ወተዓላ ያሉትን ኃጢአቶች ያብስልናል። ቀላል ነው ማግኛው መንገድ። እኛ ነን ያላወቅንበት፣ እኛ ነን ልብ ያላልነው፣ እኛ ነን የተዘናጋ ነው፣ እኛ ነን የተዘናጋ ነው፣ እኛ ነን የተዘናጋ ነው። አላህ ፈድሉን ረሕመቱ ሰፊ ነው። በዚህ አይነት መልኩ አዘጋጅቶልናል። በሌላ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ በፊት ባወራናቸው ኡሙ ሐቢባ ረዲየላሁ ዐንሃ ወአርዳሃ በዘገበችው ሐዲስ፣ ኢማም ሙስሊም ከኡሙ ሐቢባ በዘገበው ሐዲስ መን ሰላ 12 ረክዓ ፊ የውሚን ወለይላ ቡንየ ለሁ ቢህነ በይቱን ፌን ፊል ጀና። አንድ ሰው በቀን ውስጥ እና በማታ እንግዲህ 12ቱ ቀብልያና ባዕድያ ሱና የምንላቸው ማለት የሰገደ ሰው አላህ ስብሓነሁ ወተዓላ በጀነት ውስጥ ቤት ይሰራለታል አሉ። አላህ እሱ እኮ ነው ይሰራል። ኧረ እባካችሁ እኮ ቢወራ ቢወራ ያልቅ የዱዓውን የዝክሩን የምኑን የምኑን ብንጠቅስ ሁጃጆች የሚያገኙትን እንደነሱ ወይ ደግሞ ከነሱ በተሻለ ሊሆን ይችላል። አላህ ፈድሉ ሰፊ ስለሆነ፣ ስለዚህ እንበርታ። እነዚህን ድንቅ ቀናቶች ተዘጋጅተን እንስራባቸው። አላህን እንለምነው እንዲወፍቀን፣ ምንዳውን ደግሞ እንደምናገኝ ሳንጠራጠር በየቂን ዒባዳዎቹን እንተግብራቸው። አላህ ስብሐነሁ ወተዓላ ይመነዳናል። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። በርቱ በርቱ በርቱ። Share አድርጉ፣ ለሌሎች አድርሱ። ብዙ የተዘናጉ ወንድም እህቶች አሉን። ብዙ የተዘናጉ የረሱ ልብ ያላሉ እነሱን እንድናስታውስ ሰበብ ይሆናል። እነሱን እንድናስታውስ ሰበብ ይሆናልና share እናድርግላቸው። ጀዛኩሙላህ ኸይረን፣ ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።